ሰላምታችን ይድረሳችሁ ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ለዛሬ የተዘጋጁ ዜናዎችን እናስደምጣችኋለን። ከእኛ ጋር እንድትሆኑ ጋብዘናችኋል። በዋና ዋና ዜና ጀመር። የአምባገነኑ የኢሳያስ ስርዓትና ተላላኪው አሸባሪ የአማራ ፋኖ በቀጣይነት እያስኬዱት ባለው ወታደራዊ ወረራቸው በተመለከተ የውሸት ትርክት በማሰራጨት ላይ ናቸው ሲሉ የትግራይ Central Command አባል አቶ ጌታቸው ረዳ ገለጹ። የኦሮሞ ፌዴራል ኮንግረስ በኢትዮጵያ እየተፈጸሙ ላሉ የጅምላ ግድያዎች በሌላ ገለልተኛ አካል እንዲጣራና ጦርነቱን በሰላማዊ መንገድ እንዲፈታ ጠየቀ። ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንደምትወስድ ሩሲያ አስጠነቀቀች። እነኝንና ሌሎችን በዝርዝር እናያለን። የዩቲዩብ ቻናላችንን subscribe እና share፣ አስተያየታችሁ ደግሞ በ comment መስጫ ላይ እንድታሰፍሩ በመጋበዝ መልካም ቆይታ እንዲሆንላችሁ ተመኘሁ። የአምባገነኑ የኢሳያስ ስርዓትና ተላላኪው አሸባሪው የአማራ ፋኖ በቀጣይነት እያስኬደው ባለው ወታደራዊ ወረራቸው በተመለከተ የውሸት ትርክት በማሰራጨት ላይ ናቸው ሲሉ የትግራይ Central Command አባል አቶ ጌታቸው ረዳ ገለጹ። ሐቁን ወራሪው የኤርትራ ኃይል በተከታታይ ንጹሐንና civilian ኢላማ ያደረገ በተለያዩ የትግራይ አካባቢዎች የከባድ መሳሪያ ድብደባ እያካሄደ መሆኑን በመግለጽ ይህን ተከታታይ ወታደራዊ እርምጃው ለምን ዓላማ እንደሚፈልጉት በሚገባ እንረዳዋለን ብለዋል አቶ ጌታቸው ረዳ። አሁን እየተከተሉት ያሉት የውሸት ፕሮፓጋንዳ የት እንደሚያደርሳቸው ዓላማው ግልጽ ባይሆንም የተከታታይነት ያለው ትግራይን የማጥቃት እርምጃቸውና ሰላም ጠል ባህሪያቸው የቀጠናው ሰላም ሊያደፈርስ እንደሚችል ግልጽ መሆኑን ገልጸዋል። እነኚህ ኃይሎች ጉልበቱና አቅሙ ቢኖራቸው ትግራይን በጉልበት ለማንበርከክ ወደ ኋላ እንደማይሉ በሚገባ እናውቃለን ያሉት አቶ ጌታቸው ረዳም ቢሆንም ይህንን ለማድረግ የሚያስችል ቁመናና አቅሙ የላቸውም። እንዲሁም ነገሮችን በጉልበት ለማስፈጸም የሚዳዳቸው ከሆነ ግን ባይሞክሩት እንመክራለን። ምክንያቱም ሁሉም ነገር ተለውጧል፣ ዳግም ላይመለስ ነው የተለወጠው ሲል ነው አቶ ጌታቸው ረዳ በትዊተር ገጻቸው ያጋሩት። የማይቀር የሚመስለውን ትግራይ ላይ ያንዣበበው ዳግም ጦርነት ብዙ ሰው እያስጨነቀው ይገኛል። ደፈር ብሎ ጦርነት ይብቃ፣ ሰው ቤት ሂደን ሰውን ለመግደል መሞት ይብቃን የሚል ህዝብ፣ ማህበራት ወይም ልሂቃን ግን የሉም። ትግራዋይ ጦርነት ለመቃወም የሚያስችል አማራጭ አልቀረበለትም። ብረት አንስቶ ቢዋጋም ጦርነት ነው፣ ቤቱ ቁጭ ቢልም ያው ጦርነት ነው። ስለዚህ የትግራይ ወጣት ወደ ሜዳው ወርደው ተፋልሞ ጠላቶችን ካልቀበረ ቤቱ ላይ የሚጠብቅ ከሆነ ወላጆቹ ፊት ሲሳይ ያደርጉታል። ይህንን ትዕይንት ትግራይ ላይ ለ18 ወራት ሲተገበር ያዩት የትግራይ ወጣቶች ማንኛውንም አይነት ችግርና ከበባ ተቋቁመው ወደ ትጥቅ ትግል ከገቡ ሰነባብተዋል። ምክንያቱም ትግራይ ላይ ትምህርት የለም፣ ስራ የለም፣ ስልክ የለም፣ ኢንተርኔት፣ ባንክ፣ ኤሌክትሪክ ወዘተ የሉም። ከሁሉም በላይ ደግሞ ትግራይ ላይ ያልተፈጸመ የኃጢአት አይነት የለም። ትግራይ ላይ የተፈጸመው ግፍ ያሳዘነው የጤና ባለሙያው ሙኩሽ ካፒላ በተለያዩ የሰብአዊ እርዳታ ድርጅት ውስጥ ከ30 ዓመት በላይ እጅግ አስቸጋሪ የጦርነት ቀጠና ላይ የሆነ ቦታዎች ዳርፉር፣ ሩዋንዳ፣ አፍጋኒስታን እና ቦስኒያ ወዘተ ስሰራም ብዙ ጭካኔ የተሞላበት ተግባር ሲፈጸም አይቻለሁ። ነገር ግን እንደ ኢትዮጵያ ትግራይ የጤና ተቋማት ሆን ተብሎ በታጣቂዎች ሲወድም አላጋጠመኝም በማለት የሰው ልጅ አስተሳሰብ እንደዚህ ወርዶ የዓለማችን ሪከርድ የሚሰብር መሆኑን እንዳሳዘነው በትዊተር ገጹ ገልጿል። የትግራይ ወጣቶች ይህንንና ጠላታችሁ ማህፀናችሁ ነው ብሎ ተጋሩ የሚወለድበት ማህፀን ለማጥፋት ከተነሱ ጋር ነው የሚዋጋው። ሌላ ምንም አይነት አማራጭ የለውም። የሚዋጋው አማራጭ ከማጣቱ በመነሳት ሳይሆን የትግራይ ታጋይ ወጣቶች ይህንንና ጠላታችን ማህፀናችሁ ነው ብሎ ተጋሩ የሚወለድበት ማህፀን ለማጥፋት ከተነሱ ጋር ነው የሚዋጋውና ሌላው ምንም አይነት አማራጭ የለውም። የሚዋጋውም አማራጭ ከማጣቱ በመነሳት ብቻ ሳይሆን እንዴት እንደሚያሸንፍ ከእድሜ ጠገብ ባለ ተሞክሮ አባቶቹ እቅድ በመነሳት ነው። ሌላው የኢትዮጵያ ሕዝብ ግን ምርጫ እንደ አሸን የበዛለት ነው። ከዚህ በፊት እጁ በደረቱ አድርጎ የተደገፈው ጦርነት አምጦ ወልዶም ለፍቶ ያሳደገውን ልጅ ለርስት አስመላሾችና በቀለኞች ሕይወታቸው ከመገበር አልፎ የሀገሪቱ ኢኮኖሚና የውጭ ምስል ከመድቀቁ የተነሳ የህልውና አደጋ ፈጥሮ ቤቱ ውስጥ ከማስገባት አልፎ የፈየደላቸው ነገር የለም። ሽጉጤን እጠጣለሁ ያለው አገኘሁ ተሻገር ሽጉጥ መጠጣት ለድሃው ልጅ አሳልፎ ሰጠ እንጂ እሱ ምንም አልሆነም። እንዲያውም የወርቅ ሜዳሊያ ተሸለመበት። ጦርነት የሚበላው ድሃውን ነው። ጦርነት የሚደግፈውም እሱ ነው። በኑሮ ውድነት የሚያማርረውም ያው ድሃው ነው። የመኖር አደጋ ሳይጋረጥበት ሀገሩ ሳትደፈር ወይንም የደፈሯትን አቅፎ ይዞ ወደ ጦርነት ሲያጉዙት ሲሞት በእሳት ሲማገድ ዝምታውን ከቀጠለም እንደ ትላንትናው የባህር ዳር ክስተት ለህልውና የተሰዋችሁ እናመሰግናለን የሚል ከሞት በኋላ ምስጋና መቀጠሉ አይቀርም። ሌላው ደግሞ ከንፈር ከመምጠጥ ውጪ አንዳች ነገር አይፈይድም። አሁን ጦርነቱ መጀመሪያ አምባገነኑ የኤርትራ መንግስት የጀመረው መሆኑ እየወጡ ያሉት መረጃዎች ሲያመለክቱ በባድመ እስከ ጫፍ ሸራሮ በራማና ዘላንበሳ በከባድ መሳሪያ የታገዘ መሆኑ ከባድ ኪሳራም እንዳጋጠመው ተንታኙ በሽር የሱፍ ገልጿል። ረሽድ አብዲ የተባለ የምስራቅ አፍሪካ የታሪክ የፖለቲካና የኢኮኖሚ ተንታኝም ከተደጋጋሚ የዲፕሎማሲ ጥሪ በኋላ የትግራይ ሰራዊት በምዕራብ ትግራይ የሰፈረው የሻዕቢያና የአማራ ፋኖ ከባድ ጉዳት እንዳደረሰበት ከትግራይ ምንጭ ማግኘቱ ገልጿል።
በኢትዮጵያ እየተፈጸሙ ላሉ የጅምላ ግድያዎች በሌላ ገለልተኛ አካል እንዲጣራና ጦርነቱም በሰላማዊ መንገድ እንዲፈታ ኦሮሞ ፌዴራል ኮንግረስ ጠየቀ። ኦፌኮ እየተካሄደ ባለው ጦርነት በርካታ ዜጎች በጅምላ መገደላቸውን በመግለጽ እየተፈጸሙ ያሉት ጅምላ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል ምርመራ በማድረግ ለፍርድ እንዲቀርቡ ጠይቀዋል። አሁን ይህንን መግለጫ በምንሰጥበት ጊዜ ከተቀረው ዓለም ዓይን የተሰወረ ጦርነት በኦሮሚያ ክልል እየተካሄደ መሆኑ የጠቆመው ኦፌኮም ባለፈው ጥቂት ወራት ብቻ ከ297 በላይ ሰላማውያን ሰዎች በኦሮሚያ ክልል ውስጥ በመንግስት ኃይሎች እንደተገደሉና ከግማሽ ሚሊዮን በላይ ሰዎች መሰደዳቸውን ገልጿል። ከፍርድ ቤት ትዕዛዝ ውጭ ማሰር፣ ከፍርድ ውጭ ግድያና ሰዎችን ማፈን የተለመደ ተግባር ነው ያለው የኦሮሞ ፌዴራል ኮንግረስ መግለጫ ሀገሪቱ ጦርነት ውስጥ በመግባቷ ከፍተኛ የምጣኔ ሀብት ውድቀት መከሰቱን የገለጸው ጦርነቱ መፍትሄ ካላገኘ የፖለቲካ ቀውስና የምጣኔ ሀብት ችግሩ አገሪቱን ወደ ውስብስብ ሁኔታ ይዞ መግባቱ የማይቀር ነው ሲል አስጠንቅቋል። ለዚህም ጦርነት ቆሞ ላሉ ችግሮች ፖለቲካዊ መፍትሄ መሰጠት አለበት ብለዋል። ኦሮሞ ፌዴራሊስት ኮንግረስ በተጨማሪ ለተፈጸሙት ግድያዎች ተስፋፊ የአማራ ፋኖና ሚሊሻ ፈጻሚዎች መሆናቸው አብራርቷል። ፓርቲው ፋኖ፣ የአማራ ሚሊሻና የአማራ ልዩ ኃይል በክልሉ መንግስት ተደግፈው በአማራ ክልል፣ በኦሮሚያና በቤንሻንጉል ክልሎች ንጹሐን ዜጎችን ከመግደል በተጨማሪ ከብትና እህል ይዘርፋሉ፣ ቤቶችንም ያቃጥላሉ ብለዋል በመግለጫው። ፓርቲው ጨምረውም በአማራ ክልል ታጣቂዎች ለክልሉና ለሀገሪቱ ስጋት በሚሆን መልኩ ታጥቀው በመደራጀት አሳሳቢ ደረጃ ላይ መድረሳቸውንም አሳውቀዋል። ኦፌኮ በሀገሪቱ ለመካሄድ ዝግጅት እየተደረገበት ስላለው ብሔራዊ ምክክርን በተመለከተም በስመ ብሔራዊ ምክክር እየተካሄደ ያለው እንቅስቃሴ ቀልድ ከመሆን ባለፈ ያሉትን ችግሮች የበለጠ የሚያወሳስብ፣ አደጋን የሚያስከትል አካሄድ ነው ብሎታል። ጨምሮም በሀገሪቱ ብሔራዊ ምክክርን ለማካሄድ የተዋቀረው ኮሚሽን መሆን አካሄዱ ነፃና አሳታፊ አይደለም በማለት ኦፌኮ ያለውን ገለጻ አቋም ገልጿል። ኦፌኮ ጋዜጣዊ መግለጫ የተሰጠው በአማርኛና በአፋን ኦሮሞ ሲሆን በብልጽግና ዓይንና አፍ ልክ የተሰፉ ጋዜጠኞች የአማርኛ ጥያቄዎችን መልስ ሰጥቶባቸው እንዳበቃም በአፋን ኦሮሞ ጥያቄዎች መነሳት ሲጀምሩ መግለጫውን ለመዘገብ የተገኙ ሚዲያዎች፣ ጋዜጠኞችና ካሜራ ባለሙያዎች መግለጫውን ሳይጠናቀቅ እቃቸውን ነቃቅለው መውጣታቸውም ታውቀዋል። ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንደምትወስድ ሩሲያ አስጠነቀቀች። የሩሲያና የዩክሬን ጦርነት ምንም ሰላማዊ መፍትሄ ሳያገኝ ወራት ያሳለፈ ሲሆን ጦርነቱ ለሺዎች ሞት፣ ለሚሊዮኖች ደግሞ መፈናቀል፣ ለመላው ዓለም የከፋ የኢኮኖሚ መናጋት ምክንያት ሆነዋል። ሩሲያ ከዩክሬን ጋር ጦርነት ከገጠመችበት አንዱና ዋነኛው ምክንያት ኔቶን እቀላቀላለሁ ማለቷ እንደነበር አይዘነጋም። ከዩክሬን ጦርነት በኋላ ሩሲያ፣ ፊንላንድና ስዊድን ኔቶን ለመቀላቀል ብታስቡ እጅግ ጎጂ የሆኑ ውጤቶች ኢኮኖሚያዊና ወታደራዊ ይኖራል ስትል አስጠንቅቃቸው ነበር። በኋላም ሀገራቱ ኔቶን ለመቀላቀል ለማመልከት መወሰናቸውን ተከትሎ ሌላ ውጥረት አንግሷል። በትናንትናው ዕለት ይፋ በሆነ መረጃ ፊንላንድ ያለምንም መዘግየት ኔቶን ለመቀላቀል ለማመልከት እንደምትፈልግ ገልጻለች። ስዊድንም ፊንላንድን ትከተላለች እየተባለ ነው። ሀገራቱ የኔቶ አባል ስትሆን ኔቶም እንደሚጠናከር ሲገለጽ፣ ፊንላንድን የኔቶ አባል ለማድረግ የሚደረገው ብሔራዊ ሂደት መፋጠን እንዳለበትና በቅርበት ቀናቱን ማለቅ እንዳለበት ተብሏል። መቀመጫውን በቤልጅየም ብራስለስ ያደረገው ኔቶ 28 የአውሮፓ ሀገራት፣ አሜሪካና ካናዳን ጨምሮ በድምሩ 30 አባል ሀገራት ያሉት የጋራ መከላከያ ተቋም ሲሆን ሩሲያን ክፉኛ ያስቆጣት ጥያቄው ሞስኮ ፊንላንድ ኔቶን ለመቀላቀል ያሳየችው ጽኑ ፍላጎትና ዝግጁነት ቀጥተኛ ስጋት ስትል የጠራችው ሲሆን ወታደራዊና ቴክኒካል እርምጃዎችን ጨምሮ አጸፋዊ ምላሽ እንደምትሰጥ አስፈራርታለች። የዩክሬንና ሩሲያ ጦርነት አንዳች መፍትሄ ባላገኘበት ሁኔታ ሌላ ዓለም አቀፋዊ ውጥረት እየተፈጠረ ይገኛል። ይህ በኢኮኖሚው ላይ የሚያሳድረው ጫና ለታዳጊ ሀገራትና ለመላው ዓለም የሚተርፍ ነው ተብሏል። ለዛሬ ያዘጋጀናቸው እነዚህን ይመስላሉ። ዋና ዋና ዜናዎችን መልሰን እናስታውሳችሁ። የአምባገነኑ የኢሳያስ ስርዓትና ተላላኪው አሸባሪው የአማራ ፋኖ በቀጣይነት ያስኬዱት ባለው ወታደራዊ ወረራቸው በተመለከተ የውሸት ትርክት በማሰራጨት ላይ ናቸው ሲሉ የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳ ገለጹ። ኦሮሞ ፌዴራል ኮንግረስ በኢትዮጵያ እየተፈጸመ ላሉ የጅምላ ግድያዎች በሌላ ገለልተኛ አካል እንዲጣራና ጦርነቱን በሰላማዊ መንገድ እንዲፈታ ጠየቀም። ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንደምትወስድ ሩሲያ አስጠነቀቀች የሚል ዜናዎችን አስደመጥናችሁ። ከኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ሰጋ።
እምቢ፣ ኣነስ ኣይግዛእን እየ፣ እምቢ፣ ኣነስ ኣይስኮንን እየ።